ጤና ይስጥልን እንደምንውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ሰኞ ጥቅምት 7 2015 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አሜሪካ በአፍሪካ ላይ ያላትን አቋም መሞገታቸውን ጨምሮ ሌሎች የሰዓቱ አዳዲስ ጉዳዮችን በዜና ላፍታ አካተናል። ዜና ላፍታውን ካሰኝር ጋር እመራለሁ። አብራችሁ ቆዩ። አጫጭር መረጃዎችን አስቀድም። 15ኛው የሰንደቅ ዓላማ ቀን በዛሬው ዕለት እየተከበረ ይገኛል። 15ኛው የሰንደቅ ዓላማ ቀን በዛሬው ዕለት ሰንደቅ ዓላማችን የብዝሃነታችን መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል እየተከበረ ይገኛል። በዓሉ በኤምባሲዎችና የኢትዮጵያ ሚስዮኖች በተመሳሳይ ሰዓት ከረፋዱ 4 ሰዓት ተኩል ላይ ሰንደቅ ዓላማ በመስቀልና ሰንደቅ ዓላማ ፊት ቃለ መሐላ በመፈጸም ስነ ስርዓቱ ተከብሯል። በሕዝብ ተወካዮች ምክር ቤት መሪነት እየተከበረ የሚገኘው በዓሉ በተለያዩ ዝግጅቶች በደማቅ ሁኔታ እንደሚከበር ምክር ቤቱ አስታውቆ ነበር። ምክር ቤቱ ለሰንደቅ ዓላማ የምንሰጠው ክብርና ፍቅር ከእናት አባቶቻችን በክብር ወርሰን በክብር ለቀጣዩ ትውልድ የምናስተላልፈው በልባችን ውስጥ ታትሞ የሚቆይ የብዝሃነታችን የአንድነታችንና የሉዓላዊነታችን መገለጫ ታላቅ አገራዊ እሴት እንደሆነ ገልጿል። የውስጥ ቅጥረኛ ተላላኪዎቻቸውን ይዘው በቅርብም ከሩቅም ያሉ የውጭ ጠላቶቻችን አቅደውና ተናበው ሉዓላዊነታችን አደጋ ላይ ለመጣል እየሰሩ ባሉበት በዚህ ወቅት የሰንደቅ ዓላማ ቀን መከበሩ ብሔራዊ መነቃቃትን ለመፍጠር ትልቅ ትርጉም ይኖረዋል ያለው ምክር ቤቱ ለሀገር ክብርና ጥቅም ሁላችንም እንደ ዜጋ የበኩላችን ለመወጣት በሰንደቅ ዓላማ ፊት ዳግም ቃላችንን የምናድስበት ዕለት ነው ሲልም ገልጿል። የመንግስት ኮሙኒኬሽን አገልግሎት በበኩሉ በደማችን የምናስከብራትን ሰንደቅ ዓላማ በላባችን ከፍ እናደርጋታለን ሲልም በዛሬው ዕለት ባወጣው መግለጫ ገልጿል።
ሰንደቅ ዓላማችን የብዙሃነታችን መገለጫ፣ የሉዓላዊነታችን ምሰሶ በሚል መሪ ቃል በሀገር ደረጃ ለ15ኛ ጊዜ እያከበርን እንገኛለን። እንኳን ለዚህ ቀን በደህና ደረሰን። ሰንደቅ ዓላማ አንዱ ሀገር ከሌላው የሚለይበት፣ የሌላው ተቀጢላ ተገዢ ያለመሆኑን የሚያረጋግጥበት የነጻነት የሉዓላዊነት መገለጫ ነው። የሰንደቅ ዓላማዎች ታሪክ እንደሚያሳየው ሰንደቅ ዓላማ የአንድ አገር ሕዝብን በአንድነት የሚይዝ ነው። የሰንደቅ ዓላማዎች ታሪክ በአንድ አገር ታሪክ የአንድ አገር ታሪክ ውጤትም ነው። አገሪቱ የሄደችበትን ጎዳና አመላካች ነው። አንድ አገር ነጻነቱን ሉዓላዊነቱን የሚያሳይበትም ነው። ዜጎች ለሀገራቸው ያላቸውን ፍቅርና ክብር የሚገልጹበት ዋናው ብሔራዊ አርማና ምልክት ነው። በመሆኑም እያንዳንዱ ዜጋ ለሰንደቅ ዓላማ የሚገባውን ክብር የመስጠትና የማክበር ኃላፊነትና ግዴታ አለበት። ለእኛ ኢትዮጵያውያን ሰንደቅ ዓላማ የነጻነት፣ የአርበኝነት፣ የአልበገሬነት ታሪካችን አርማ ነው።
የሰሜን ኢትዮጵያውን ጦርነት የኢትዮጵያን የውጭ ዕዳ መክፈያ ጊዜ የማሸጋሸግ ሂደት እንዳዘገየው ተገለጸ። የገንዘብ ሚኒስትር አህመድ ሺዴ ከዓለም ገንዘብ ድርጅት ዋና ዳይሬክተሮች ጋር በዋሽንግተን መወያየታቸው የውጭ ጉዳይ ሚኒስትር አስታውቋል። በውይይቱ ላይ ሚኒስትሩ በቀጣይ የኢትዮጵያ ኢኮኖሚያዊ ማሻሻያዎችና በወቅታዊ አገራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ለድርጅቱ ኃላፊዎች ማብራሪያ እንደሰጡ ተገልጿል። ኢትዮጵያ የዋጋ ንረት፣ ግጭትና ድርቅ እንዳጋጠሟት ጠቅሰው የዓለም ገንዘብ ድርጅትን ድጋፍ እጅግ አጣዳፊ በሆነ ሁኔታ እንደምትፈልግ ለድርጅቱ ኃላፊዎች ተናግረዋል። የድርጅቱ ኃላፊዎችም ለሀገሪቱ የኢኮኖሚ ማሻሻያ ድጋፍ ይደረጋል ብለው እንደተናገሩም ሚኒስትሩ ጨምሮ ገልጸዋል። የፋይናንስ ሚኒስትር ዴኤታ ኢዮብ ተካልኝ በበኩላቸው የሰሜን ኢትዮጵያው ጦርነት የኢትዮጵያን የውጭ ዕዳ መክፈያ ጊዜ የማሸጋሸግ ሂደት አዘግይቶታል ሲሉም ገልጸዋል። የኢትዮጵያን የውጭ ዕዳ ለማሸጋሸግ የሚታየው መዘግየት ተስፋ አስቆራጭ መሆኑን የጠቀሱት ኢዮብ በዓለም ገንዘብ ድርጅትና በቡድን ሰባት ሀገሮች ላይ እምነት ጥለን ነበር ብለዋል። ኢትዮጵያ ዕዳዋን መክፈል እንዳልተሳናት የተናገሩት ኃላፊው በቀጣዮቹ ጥቂት ሳምንታት በመንግስትና ህወሓት መካከል የሰላም ንግግር ይኖራል ብለው እንደሚጠብቁም ጠቁመዋል። በኢትዮጵያ ለ2 ዓመታት የሚሆን የፋብሪካ ግብዓት የብረታ ብረት ክምችት መኖሩን የማዕድን ሚኒስቴር ገለጸ። ኢትዮጵያ ውስጥ የብረታ ብረት አምራች ኢንዱስትሪዎችን የብረት ግብዓት ችግር የሚፈታ በትንሹ ለተከታታይ 2 ዓመታት ሊውል የሚችል ጥቅም ላይ ውለው የተጣሉ የተለያዩ የብረታ ብረቶች ክምችት መኖሩን ማዕድን ሚኒስቴር አስታውቋል። ቁርጥራጭ ብረቶችን ለግብዓትነት መጠቀሙ እንደ ሀገር ከ2.5 ቢሊዮን ዶላር በላይ ወጪ እንደሚያስቀር ጠቁሟል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማና እርሳቸው የሚመሩትን ተቋምና ተጠሪ መስሪያ ቤቶች ጨምሮ በቀድሞ ብረታ ብረትና ኢንጂነሪንግ ሜቴክ፣ የሀገር መከላከያ ሚኒስቴር፣ ኢትዮ ቴሌኮምና ቤቶች ልማት አስተዳደር በእያንዳንዱ የልማት ድርጅት ውስጥ ብቻ በሚሊዮን ቶን የሚቆጠር የብረት ክምችት ይገኛል። መንግስት ሀብትን በአግባቡ ጥቅም ላይ በማዋል ብክነትን ለማስቀረት አዲስ የፖሊሲና የማሻሻያ እርምጃዎችን በመውሰድ ወደ ትግበራ ገብቷል ያሉት ኢንጂነር ታከለ ኡማ፣ በዚሁ መሰረትም በተለያዩ መንገድ የሚገኙትን ጥቅም ላይ ያዋሉ ብረታ ብረቶች ለብረታ ብረት ፋብሪካዎች በቀጥታ ሽያጭ እንዲተላለፉ ተወስኗል ብለዋል። በትራንስፖርት ታሪፍ ላይ እላፊ የሚጠይቁ አሽከርካሪዎች ከድርጊታቸው እንዲታቀቡ ቢሮው አሳሰበ። የነዳጅ ዋጋ ማሻሻያውን በማሳበብ በመዲናዋ የትራንስፖርት ታሪፍ ላይ ለውጥ ሳይደረግ እላፊ ታሪፍ የሚጠይቁ አካላትን ተጠያቂ እንደሚያደርግ የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ አስታውቋል። በትራንስፖርት ምክንያት በመዲናዋ የሚፈጠሩ ረጃጅም ሰልፎች በዋነኝነት የትራንስፖርት ፍላጎትና አቅርቦት ባለመጣጣሙ የተከሰተ ነው ተብሏል። የትራንስፖርት ቢሮው የሕዝብ ግንኙነት ኃላፊ የሆኑት ወይዘሮ ነጻነት አበበ በመዲናዋ ባለፈው ወር የነዳጅ ዋጋ ማሻሻያ እንጂ የትራንስፖርት ታሪፍ ለውጥ አልተደረገም ሲሉ ለኢትዮጵያ ፕሬስ ድርጅት ገልጸዋል። ነገር ግን ጭማሪውን ምክንያት በማድረግ የትራንስፖርት ታሪፍ ጭማሪ የሚያደርጉ የሕዝብ ትራንስፖርት አገልግሎት ሰጪዎች እንዳሉ መረጃዎች አሉ ያሉት ኃላፊዋ፣ በአገልግሎት ወቅት እንዲህ የሚያደርጉ አካላትን በማጋለጥ ሕግ ፊት አቅርቦ ተጠያቂ ለማድረግ የሁሉም ትብብር አስፈላጊ መሆኑን ጠቁመዋል። አገልግሎቱን የሚሰጡ አካላት በራሳቸው የታሪፍ ዋጋ አውጥተው እላፊ ሂሳብ ቢጠይቁ ተጠቃሚው ማህበረሰብ በአካባቢው ለሚገኙ የፖሊስ አካላት፣ የትራፊክ ባለሙያዎችና ማስተባበሪያ ጽሕፈት ቤት መረጃ በመስጠት ማጋለጥ መቻል እንዳለበትም ወይዘሮ ነጻነት አስረድተዋል። በሲዳማ ቡናና አርባ ምንጭ ከተማ የእግር ኳስ ቡድኖች ላይ የገንዘብ ቅጣት ውሳኔ ተጣለ። በቤትኪንግ የኢትዮጵያ ፕሪምየር ሊግ ዲሲፕሊን ኮሚቴ በሲዳማ ቡናና በአርባ ምንጭ ከተማ የእግር ኳስ ቡድኖች ላይ የገንዘብ ቅጣት ውሳኔ አሳልፏል። በሶስተኛ ሳምንት ቤትኪንግ የኢትዮጵያ ፕሪምየር ሊግ ጨዋታዎች ላይ ተስተውለዋል ያላቸውን የስነ ምግባር ግድፈቶች ተከትሎ ነው የሊግ ኩባንያው የዲሲፕሊን ኮሚቴ የቅጣት ውሳኔዎችን ያሳለፈው። በዚህም ሲዳማ ቡና በቅዱስ ጊዮርጊስ በተሸነፈበት ጨዋታ ላይ የክለቡ ደጋፊዎች በዕለቱ ዳኛ ላይ አጸያፊ ስድብ ተሳድበዋል የሚል ሪፖርት በመቅረቡ በክለቡ ላይ የ50 ሺህ ብር የገንዘብ ቅጣት ተላልፏል። በተጨማሪም አርባ ምንጭ ከተማ መቻልን በረታበት ጨዋታ የአርባ ምንጩ ግብ ጠባቂ አቤል ማሞ የተመዘገበ የመለያ ቁጥሩ 1 ሆኖ ሳለ 99 ቁጥር ለብሶ በመግባቱ ክለቡ የ6 ሺህ ብር የገንዘብ ቅጣት እንዲከፍል ተወስኖበታል መባሉን የሊጉ ኩባንያ መረጃ ያመለክታል። ከዚህ በተጨማሪም ኮሚቴው የአርባ ምንጭ ከተማ፣ ባህር ዳር ከተማና የኢትዮጵያ ቡና ቡድን መሪዎች እንዲሁም ለኢትዮጵያ ቡና የደጋፊ ማህበር ተወካይን ሊያነጋግራቸው የሚፈልግ በመሆኑ ጥሪ አቅርቦላቸዋል። የተወዳጁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አሜሪካ በአፍሪካ ላይ ያላትን አቋም ሞገቱ። አቶ ኃይለማርያም ደሳለኝ አሜሪካ ለኢትዮጵያና ለአፍሪካውያን በሚሊዮኖች የሚቆጠር ዶላር አውጥታ ምግብ ረድታ ይሆናል ብለው፣ ነገር ግን ከችግራችን እንድንወጣ ብንጠይቅም ፈቃደኛ አልነበረችም ብለዋል። የአፍሪካ ሕብረት በበኩሉ የፌዴራል መንግስትና ህወሓት ለደቡብ አፍሪካው ሽምግልና በድጋሚ ቁርጠኝነታቸውን እንዲያሳዩ ሲሉ ጠይቀዋል። እንዳልካቸው ወዳጄ ተጨማሪ ዘገባ አለው።
የቀድሞው ጠቅላይ ሚኒስቴርና የጣና ፎረም ቦርድ አባል አቶ ኃይለማርያም ደሳለኝ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር፣ አምባሳደር ሃና ቴታህ እንዲሁም አምባሳደር ባንኮሌ አዶዮ በ10ኛው የጣና ፎረም ላይ ለመወያያ የሚሆን ሀሳብ አቅርበዋል። ከቅርብ ጊዜ ወዲህ ለአፍሪካዊ ችግሮች አፍሪካዊ መፍትሄ የአህጉሪቷን ውጫዊ ተጽዕኖ በመቀነስና በመቋቋም በኩል ልዩነት ይፈጥራል ተብሎ ተስፋ የተጣለበትን እንቅስቃሴ መሳካት አሜሪካ ድጋፍ ታደርጋለች ያሉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር፣ ለዚህ ማሳያ ደግሞ የሰሜን ኢትዮጵያ ግጭት በአፍሪካ ሕብረት ጥላ ስር በሚደረግ ንግግር እንዲፈታ ሙሉ ድጋፏን ማሳየቷ ነው ብለዋል። ለአፍሪካ ሀገራት ፈተናና ችግሮች ከአሜሪካ የተሻለ ድጋፍ ያደረገ ሀገርም አህጉርም ያለ አይመስለኝም ያሉት ልዩ መልእክተኛው፣ ኢትዮጵያን ጨምሮ ለበርካታ የአፍሪካ ሀገራት የምግብ እጥረት በሚሊየን የሚቆጠር ዶላር አውጥታ ድጋፍ አድርጋለች ቢሉም የአምባሳደሩ ንግግር በፎረሙ ተሳታፊዎች ዘንድ ተቃውሞ ገጥሞታል። በፎረሙ ላይ የተሳተፉት ኬንያዊው የሕግና ፖለቲካ ተንታኝ ፕሮፌሰር ፓትሪክ ሉሙምቢያን በበኩላቸው አፍሪካ ችግሮቿን በራሷ እንድትፈታ አሜሪካ ለምን አትተወንም ሲሉ ጠይቀዋል። በፎረሙ ላይ ለተነሱ ጉዳዮች ማብራሪያ የሰጡት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ላለፉት ዓመታት አሜሪካ ለኢትዮጵያና ለአፍሪካውያን በመቶ ሚሊዮን የሚቆጠር ዶላር አውጥታ ምግብ ረድታ ይሆናል።
ነገር ግን አሜሪካ የረዳችን ከችግራችን በምንወጣበት መንገድ አልነበረም። ግብርናችን እንዲሻሻል ቴክኖሎጂ እንድንጠቀምና የተሻለ አሰራር እንድንተገብር በተደጋጋሚ ብንጠይቅም በፖሊሲ ሰበብ ፈቃደኛ አልነበረችም ብለዋል። ኢትዮጵያዊቷ ንግስት ሳባ ወደ መካከለኛው ምስራቅ ተሻግራ እንደ ሀገር ንጉሥ ሰለሞንን ስትጎበኝ አሜሪካ እንደ አህጉርም እንደ ሀገርም አትታወቅም ነበር ያሉት አቶ ኃይለማርያም ደሳለኝ ከኋላ እየመጡ ለሚቀድሙን የነበረንን ጥንታዊ ስልጣኔና ታሪካችንን በተገቢው መንገድ ለልጆቻችን አለማስተማራችን ችግራችን ነበር። አሁን ላይ ግን ለልጆቻችን ከማስተማራችን በፊት ስለ ራሳችን የተሳሳተውን እይታችንን ማረም ይገባናል ብለዋል። ይህ በእንዲህ እንዳለ በኢትዮጵያ የሰብአዊ ተኩስ አቁም ተቋርጦ ጦርነቱ በተለያዩ ግንባሮች መካሄዱን አስመልክቶ መግለጫ የሰጡት የአሜሪካ የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነቱን ለማስቆምና ለደረሱ ጥሰቶች ተጠያቂነት እንዲኖር ተጽዕኖ ይፈጥራል የተባለውን ረቂቅ ሕግ ሴኔቱ እንዲያሳልፈው ገፋለሁ ብለዋል። ሴናተሩ አክለውም በሰሜን ኢትዮጵያ ግጭት ውስጥ ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ሰራዊቶችን ከኢትዮጵያ እንዲያስወጡና የፌዴራል መንግስትም ሆነ ህወሓት ያለምንም ቅድመ ሁኔታ ወደ ሰላም ውይይቱ እንዲመለሱ ጥሪዬን አቀርባለሁ ብለዋል። በሰሜን ኢትዮጵያ ያገረሸው ጦርነት በአስቸኳይ ካልቆመ ጠንከር ወዳለ እርምጃ እንደሚገቡ የተናገሩት ሴናተሩ ህጉ አሜሪካ ለኢትዮጵያ መንግስት የሚሰጡትን የጸጥታ ድጋፍ ከማገድ በተጨማሪ ጦርነቱን በሰላም ለመቋጨት የሚደረጉ ጥረቶችን የሚያደናቅፉና ከጦርነቱ ለማትረፍ በሚሞክሩ ለጦርነቱ ቁሳዊ ድጋፍ የሚያደርጉ ግለሰቦችና አካላት ላይ ያነጣጠረ ማዕቀብ እንዲጣልም ፍቃድ ይሰጣል ተብሏል። የወቅቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በበኩላቸው የፌዴራል መንግስቱና ህወሓት ለደቡብ አፍሪካው ሽምግልና በድጋሚ ቁርጠኝነታቸውን እንዲያሳዩ ጠይቀዋል። ሊቀመንበሩ ጦርነቱ ተባብሶ መቀጠሉ አሳስቦኛል በማለት በህብረቱ ድረገጽ በሰጡት መግለጫ ተፋላሚ ወገኖች በአስቸኳይ የተኩስ አቁም እንዲያደርጉና የተቋረጠው የሰብአዊ አቅርቦት እንዲቀጥሉም ጥሪ አቅርበዋል። የኮሚሽኑን ሊቀመንበር ጥሪ ተከትሎ በትናንትናው ዕለት ህወሓት ባወጣው መግለጫ የህብረቱን ጥሪ በበጎ እንደሚቀበለውና የዓለም አቀፉ ማህበረሰብ ግጭቱ እንዲቆም ተግባራዊ እርምጃዎችን እንዲወስድና የኢትዮጵያ መንግስት ወደ ድርድር ጠረጴዛ እንዲመጣ ጫና እንዲያሳድር ጠይቀዋል። የአሜሪካንና የአፍሪካ ህብረትን የሰላም ጥሪ በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። የፌዴራል መንግስትና ህወሓት ከሳምንት በፊት በደቡብ አፍሪካ በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎን ኦባሳንጆ መሪነት ለሚካሄደው ሽምግልና ዝግጁ መሆናቸውን ገልጸው የነበረ ቢሆንም በሁለቱ ወገኖች መካከል የሚደረገው ድርድር ሎጂስቲክስ አልተሟላም በሚል በተያዘለት ቀን ሳይካሄድ መቅረቱ የሚታወስ ነው።
የተወደዳችሁ ተመልካቾቻችን፣ የዛሬው ዜና ላፍታ መረጃችን የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።